በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና አደረሳችሁ አደረሰን። የፈጣሪያችንና የጌታችን የኢየሱስ ክርስቶስ በዓለ ልደት በዓለ ወልድ፣ የቅድስት አርሴማ ድንግል፣ የቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ የቅዱስ ማርቆስ ዘቶርማቅ፣ የቅድስት ፍቅርተ ክርስቶስ ኢትዮጵያዊት፣ የቅዱስ ዘርዓ ክርስቶስ ጻድቅና ሰማዕት፣ የቅዱስ ታዴዎስ ሐዋርያ፣ የቅዱስ ዋርስኖፋ ሰማዕት፣ የእጨጌ አባ ዮሐንስ ዘጎንድ እንደዚሁም የሁሉም ቅዱሳን ጸጋ በረከት ረድኤት ጸሎት ምልጃ እንደዚሁም ጥበቃቸው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ሚላድ ዘወርሃ ሐምሌ። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም በቅድስት ሥላሴ እያመንና እየተማጸንን በዚች በእናታችን በቅድስት ቤተ ክርስቲያን ፊት ሰይጣን ሆይ እንክድሃለን። ለዚህም ምስክራችን ጽዮን ድንግል ማርያም ናት ለዘላለሙ አሜን። በሁለት ወገን ድንግል ከሆነች ከእመቤታችን ማርያም በወልድ ዋህድ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በወርሃ ሐምሌ 29 የበዓለ ልደቱ መታሰቢያ ቀን የሚነበብ መጽሐፈ ሚላድ የተሰኘው ድርሳን ይህ ነው። አንተ ርጉም አይሁዳዊ ሙሴ በኦሪት የጻፈውን ስማ ልንገርህ። ከእመቤታችን ቅድስት ድንግል ማርያም የአሸናፊው የወልደ እግዚአብሔርንም ልደት እመን። በኦሪት ዘጸአት እግዚአብሔር ለሙሴ እንዲህ አለው፣ ዛሬና ነገ ራሳቸውን አንጽተው ልብሳቸውን አጥበው በሦስተኛው ቀን ተዘጋጅተው ይጠብቁ ዘንድ ወርደህ ሕዝቡን አስተምር። በሦስተኛው ቀን በሕዝቡ ፊት እግዚአብሔር በደብረ ሲና ይወርዳልና። ሙሴም ከደብረ ሲና ወደ ሕዝቡ ወርዶ ባረካቸው፣ ልብሳቸውንም አጠቡ። በሦስተኛውም ቀን ከፈጣሪያቸው ጋር ይገናኙ ዘንድ ሕዝቡን ወደ ተራራ አወጣቸው። ደብረ ሲናም ሁለመናው ይጤስ ነበር፣ እግዚአብሔር በእሳት ወደ እርሱ ወርዷልና። በውስጧም ከምድጃ እንደሚወጣ ያለ ጢስ ይወጣ ነበር። ሕዝቡም ሁሉ እጅግ ፈሩ። የሚጎሰም የነጋሪት ድምፅ ይሰማ ነበር። ነቢዩ ሙሴ ይናገራል፣ እግዚአብሔርም በቃሉ ይመልስለታል። እግዚአብሔርም ከእኔ በቀር ሌላ አምላክ አታምልክ አለው። አስርቱን ትእዛዛት ሁሉ ለነቢይ ሙሴ ነገረው። በሁለቱ ጽላት ላይም ጽፎ ለሙሴ በእጁ ሰጠው። ይኸውም ወደ ደብረ ሲና የወረደው ለሙሴም ሕግን የሰጠው የተራራውን ራስ በጉምና በጢስ በጨለማና በነፋስ የጋረደውም ሕያው ቃለ አብ ኢየሱስ ክርስቶስ ነው። ደብረ ሲናም አካላዊ ቃል ኢየሱስ ክርስቶስን በወለደችው በእመቤታችን ድንግል ማርያም ትመሰላለች። ቅዱስ ኤፍሬም በትሕትና የምትናገሪ ተራራ አንቺ ነሽ ብሎ ስለ እመቤታችን እንደተናገረ፣ ዳግመኛም በነፋሳት መንኮራኩር ያደረገው ነቢዩ ሄኖክና የአናብስትን አፍ የዘጋ ነቢይ ዳንኤል ትንቢት እንደተናገሩ የቃል ኪዳኑ ጽላት በእመቤታችን ድንግል ማርያም ትመሰላለች። በእግዚአብሔር ጣት የተጻፈውም ቃል ወደ እኛ የወረደው ሕያው ኢየሱስ ክርስቶስ ነው። አንተ ክርስቲያናዊ ሰው ግን ፈጽሞ ደስ ይበልህ፣ የነቢያት ትንቢት ደርሷልና በነቢዩ ዳዊት ልጅ ክርስቶስም እውነታው ጸንቷልና። ነቢዩ ዳዊትም የእግዚአብሔርን ትእዛዝ እናገር ዘንድ በደብረ መቅደሱ በጽዮን በእነርሱ ላይ ንጉሥ ሆኜ ተሾምኩኝ። እግዚአብሔርም አንተ ልጄ ነህ፣ እኔም ዛሬ ወለድኩህ አለኝ። ለምነኝ፣ አሕዛብንም ርስት አድርጌ የምድርንም ዳርቻ ለግዛት እሰጥሃለሁ።
በብረት በትር ታደቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ ብሎ ሰው ስለሆነ ስለ ድንግል ማርያም ልጅና ስለ ሕያው የአብ ልጅ ክርስቶስ በመንፈስ ቅዱስ ትንቢትን ተናግሯልና። ንጉሥ ዳዊት ስለ ክርስቶስ ዳግመኛ እንዲህ አለ፦ ብዙ ውሾች ከበቡኝ፣ የክፎች ማኅበርም ያዙኝ፣ እጅና እግሬን ቸነከሩኝ። እነርሱ ግን አውቀው ተመጻደቁብኝ፣ ልብሶቼን ለራሳቸው ተካፈሉ፣ በመጎናጸፊያዬ ላይም ዕጣ ተጣጣሉ። ነቢይ ዳዊት ስለ ክርስቶስና ስለ ስቅለቱ ይህንን ሁሉ ትንቢት ተናገረ። አይሁድም በዕለተ ዓርብ በሰቀሉት ጊዜ በእውነት አይሁድ ልብሱን ተካፈሉት፣ በመጎናጸፊያው ላይም ዕጣ ተጣጣሉ። ልብሱንም ገፈው እጅና እግሮቹን ቸነከሩት። ከዚህ ከተነገረው የትንቢት ቃል ሁሉ በነቢይ ዳዊት ላይ የደረሰበት የለም፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ ነው እንጂ። ነገር ግን ከልጁ ከአቤሴሎም ዘንድ በንጉሥ ዳዊት ላይ ሐዘን ደርሶበታል። እግዚአብሔር ወደ መንበረ መንግሥቱ እስኪመልሰው ድረስ ከእርጅናው የተነሳ ኃይሉ ደክሞ ሥጋው በቀዘቀዘ ጊዜም ንጉሥ ዳዊት ልጁ ሰለሞንን በዙፋኑ ላይ አስቀመጠው። ነቢይና ንጉሥ ዳዊት ግን እንደዚህ በክብር አረፈ። አሽከሮቹም ቢሆኑ ጠላቶቹም ቢሆኑ ይዘው ልብሱን አልተካፈሉትም። በመጎናጸፊያው ላይም ዕጣ አልተጣጣሉም፣ እጆችና እግሮቹንም አልቸነከሩትም። ነቢይ ዳዊት ስለ ኢየሱስ ክርስቶስ ይህንን ሁሉ ትንቢት ተናገረ እንጂ የትንቢቱ ቃልም ሥጋን በለበሰ በድንግል ማርያም ልጅና በሕያው የአብ ልጅ ኢየሱስ ክርስቶስ በእውነት ተፈጸመ። ነቢይ ዳዊት ዳግመኛ አለ፣ በምግቤ ላይ ሐሞትን ጨመሩ፣ ለጥማቴም ሆምጣጣ አጠጡኝ። ይህም የትንቢት ቃል ለንጉሥ ዳዊትና ለግዛቱም አይደለም፣ ከዘሩ ከተገኘች ድንግል ማርያም ስለተወለደው ስለ ክርስቶስ ነው እንጂ። ስለ ድንግል ማርያም ልጅ ስለ ኢየሱስ ክርስቶስ ዳግመኛ ዳዊት እንዲህ አለ። ጌታዬ ጌታዬን በቀኜ ተቀመጥ አለው፣ ጠላቶችህን ከእግር በታች እስካስገዛልህ ድረስ እግዚአብሔር ከጽዮን የኃይል በትርን ይልክልሃል። በጠላቶች መሃል ትፈርዳለህ። የቅዱሳን ክብር በሚገለጽበት የኃይል ቀን ቀዳማዊ ከአንተ ጋር ነበር፣ ከአጥቢያ ኮከብ በፊት ወለድሁህ። እግዚአብሔር ማለ አይጸጸትም። አንተ ለዘላለም እንደ መልከ ጼዴቅ ሹመት ካህን ነህ። እግዚአብሔር በቀኝ ሆኖ በቁጣው ቀን ነገሥታትን ይቀጠቅጣል፣ በአሕዛብ መካከል ይፈርዳል። ሬሳቸውንም ያበዛል፣ የብዙዎችንም ራስ በምድር ላይ ይሰብራል። በመንገድ ከፈሳሽ ውሃ ይጠጣል፣ ስለዚህ ራሱን ከፍ ከፍ ያደርጋል። ንጉሥ ዳዊት በመንፈስ ቅዱስ ይህን ሁሉ ስለ ኢየሱስ ክርስቶስ ትንቢትን ተናገረ። ጌታ ያለው አብን ነው፣ ጌታዬ ያለውም ወልድን ነው፣ በቀኝ ተቀመጥ ያለውም ኢየሱስ ክርስቶስን ነው። ከድንግል ማርያም ሥጋ ባረገ ጊዜ ወልድ በአብ ቀኝ ተቀምጧልና። ጠላቶችህን ከእግር በታች እስካስገዛልህ ድረስ ያለውም የክርስቶስ ጠላቶች በቅናታቸው ሰቅለው የገደሉትና በሁለት ወገን ድንግል ከሆነች ከእመቤታችን ማርያም መወለዱን የሚክዱ ሁሉ ናቸው። እኛ ክርስቶሳውያን ግን ከድንግል ማርያም የኢየሱስ ክርስቶስን መወለድ ትንሣኤውንና ወደ ሰማያት ማረጉንም በታላቅ ክብር ደግሞ መምጣቱንም እናምናለን። አንተ ርጉም አይሁዳዊ ነቢይ ዳዊት ያለውን ስማ ልንገርህ። የቅዱሳን ክብር በሚገለጽባት የኃይል ቀን ቀዳማዊ ከአንተ ጋር ነበር። ከአጥቢያ ኮከብ በፊት ወለድኩህ። አንተ ርጉም አይሁዳዊ ከአጥቢያ ኮከብ በፊት ወለድሁ ያለው ስለማን እንደሆነ እስኪ ንገረኝ። አንተ ግን እግዚአብሔር አልወለደም አልተወለደም፣ አንድ እግዚአብሔር አንድ ገጽ ነው፣ አንድ መልክ ነው ትላለህ። አንተ ስሁት አይሁዳዊ እግዚአብሔር በመክብብ ሰለሞን አንደበት እንዲህ ብሎ ያሳፍርሃል። ከአጥቢያ ኮከብ አስቀድሞ ወለድኩህ፣ እግዚአብሔር አብ ኢየሱስ ክርስቶስ በእውነት ወልዶታል። ይኸውም ፍጥረታትን ሁሉ የፈጠረበት የአብ ቀዳማዊ ቃሉ ነው። አብ አንድ ነው፣ ወልድ አንድ ነው፣ መንፈስ ቅዱስ አንድ ነው። ይኸውም አንድ እግዚአብሔር ነው። ከንጽሕት ሃይማኖት አትተላለፍ፣ ለእርሱም ልንሰግድ ወደ መንግሥተ ሰማያት እንገባ ዘንድ በምስጋናና በጸሎት በአጸደ ቤተ ክርስቲያኑ ያጽናን ለዘላለሙ አሜን። አንተ አይሁዳዊ ዳግመኛ ስማ። በድንጋሌ ሥጋ ህትምት ስለሆነች ስለ ንጽሕት ቅድስት ድንግል ማርያም ልጅ ስለ ኢየሱስ ክርስቶስ የዳዊት ልጅ ሰለሞን በመጽሐፈ ጥበብ እንደተናገረ ኑ ተድላ ደስታ እናድርግ፣ በሕፃንነታችን ወራት ሳለን ከዚህ ይቀረን በማለት በሰውነታችን ደስ የሚያሰኘንን ሥራ እናድርግ። ብዙ ወይንን እንጠጣ፣ የሚሸት ሽቱን እንቀባ፣ ተድላ ደስታ አይለፈን። ሰውነታችን ሳይጠፋ ተድላ ደስታን እናድርግ።
በትዕቢታችን ከምናደርገው ተድላ ደስታ አንድ የማይሆን ሰው ማንም ማን አይኑር። በየጊዜው ይህንን አንተው፣ እርሱ ፈንታችን ርስታችን ነውና። አይሁድም እውነተኛውን ድሃ እንቀማ፣ ለባልቴትም አንራራ፣ ዘመናቱ ብዙ ከሆነ ከሽማግሌው ሽበት የተነሳ አንፈር፣ እንስረቅ እንቀማ የማይል ልቦና ደካማ ይባላልና። ይህ ቅሚያችን እውነተኛ ሕግ ይሁነን። የባሕርይ አምላክ ክርስቶስን ኑ እንግደለው፣ በእኛ የጸና ጭንቅ ሆኖብናልና ሥራችንንም ይቃወመዋልና፣ ሕግ በማጣታችን ያሽሟጥጠናልና የትምህርታችንንም በደልነቱን ያጋልጥብናልና፣ እግዚአብሔርን ማወቅ በእኔ ያለ ይላልና የእግዚአብሔርም ልጅ ነኝ ይላልና፣ ልቡናችንንም የሚዘልፍ መልኩም በእኛ ንቅ ሆኖብናልና አኗኗሩም ከፍጡራን ጋር አይመሳሰልምና ሥራውም ልዩ ነውና በእርሱ ዘንድም የተናቅን ሆነናልና ከኃጢአት እንዲርቅ ከሥራችንም ይርቃልና ተባባሉ። የደጋግ ሰዎች መጨረሻቸውን ያመሰግናልና እግዚእ አባቱ እንደሆነ ይመካልና። ኑ እንግደለው አሉ። ነገሩም ቋሚ እንደሆነ እኔ ከመልኩ ማማር የተነሳ በመከራ እንፈትነው። እግዚአብሔር ዳኛ የባሕሪ ልጅ ከሆነ ያድነው፣ ከሚቃወሙትም ሰዎች እጅ ያድነው። ቅንነቱን እናውቅ ዘንድ እየሰደብን በመከራ እንመርምረው። እንደ ቃሉ ረዳት የሆነው እንደሆነ የከፋ የተዋረደበትን እንፍረድበት ተባባሉ። ይህን ነገር አሰቡ፣ ክፋታቸው የልብ ዕውራን አድርጋቸዋለችና በዚህም ሳቱ። እግዚአብሔር ሰውሮ ለጻድቁ የሚሰጠውን አላወቁም። ደግ ሰው የሚያገኘውን ዋጋ ተስፋ አላደረጉም። በእርሱ አምሳል ሰውን ያለ ኃጢአት ፈጥሮታልና። ነውር የሌለባቸው ንጹሐት ነፍሳት የሚቀበሉት ብዙ ክብርን አላወቁም። በዲያብሎስ ቅንዓት ሞት መጣ፣ ወደዚህ ዓለምም ገባ፣ ከዚህ ከዲያብሎስ የሆኑትን ሰዎች ይፈትናልና። የደጋግ ሰዎች ነፍስ ግን በእግዚአብሔር እጅ ናት፣ የኃጢአተኞች መከራ አላገኛቸውም። ለአላዋቂዎች ዓይን ግን የሞቱ መሰሉ፣ በሞትም ከዚህ ዓለም መውጣታቸው ክፋት እንዳለባቸው ተቆጠረ፣ ሞታቸውም ጥፋት መሰለ። እነርሱ ግን በተድላ በደስታ አሉ። በሰው ፊት ሞቱ ቢባል በአለኝታቸው በእግዚአብሔር ግን በእግዚአብሔር ዘንድ ሞት የሌለባት ፍጽምት ናት። ጥቂት መከራ ተቀብለው በብዙ ክብር ይዘጋጃሉ። እግዚአብሔር ፈትኗቸው እነርሱ የተገቡ ሆነው አገኛቸው። የካህኑ አሮንን ዕጣን እንደተቀበለ ተቀበላቸው። በክብር በሚጎበኙበትም ወራት ያበራሉ፣ ሕዝቡን አሕዛቡን ይገዛሉ፣ እግዚአብሔርም ይነግሥላቸዋል። አንተም አይሁዳዊ ንጉሥ ሰለሞን ስለማን እንደተናገረ ከሐዘነ ክህደት ታርፍ ዘንድ ከተቻለ ይህንን ተርጉም። መተርጎም ካልተቻለ ግን ከክፉ ሥራ ትሸሽ ዘንድ በክርስቶስ እመን። በክርስቶስ የምናምን እኛን ግን ከክፉ መንፈስ ሥራ እስከ መጨረሻዋ ሕቅታ ድረስ ይጠብቀን ለዘላለሙ አሜን። ንጉሥ ሰለሞን ስለ ኢየሱስ ክርስቶስ ዳግመኛ የማይመረመር የእግዚአብሔርን ነገር ታውቅ ዘንድ ወደ ሰማይ የወጣና የወረደ ማን ነው? በብብቱ ነፋሳትን የሰበሰበ ማን ነው? በልብሱስ ውሃን የቋጠረ ማን ነው? የምድርን ዳርቻ ሁሉ የያዘ ማን ነው? ስሙ ማን ነው? የልጁስ ስም ማን ነው? አለ። አንተ አይሁዳዊ ምን ይመስልሃል? መምህር ሰለሞን ስለ ማን ይህንን ተናገረ? ስለ ራሱ ነውን? ወይንስ ስለ አንተ? ወደ ሰማይ የወጣና የወረደ ማን ነው? የምድርን ዳርቻስ ሁሉ የያዘ ማን ነው? ከጽርሐ አርያም የወረደውም በድንግል ማኅፀን አድሮ የማርያምን ሥጋ የለበሰውም አንተ የካድኸው አምላካችን ኢየሱስ ክርስቶስ እኮ ነው። በዚያም ሥጋ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ፣ ከሙታንም ተለይቶ ተነሳ። ወደ ሰማያት አድርጎ በአባቱ ቀኝ ተቀመጠ። ያለ ሥጋ ከሰማይ የወረደውም በድንግል ማርያም ሥጋ ወደ ሰማይ ያረገውም በሥልጣኑ ነፋሳትን የሰበሰበ እርሱ ክርስቶስ ነዋ። በልብሱም ውሃዎችን የሰበሰበ ክርስቶስ ነው። የምድርን ዳርቻዎች ሁሉ የሰበሰበ ሕያው ክርስቶስ ነው። ስሙ ማን ነው ያለው የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ አባት አብ ነው። የልጁስ ስም ማን ነው ያለውም ስሙ ወልደ እግዚአብሔር የተባለ ኢየሱስ ክርስቶስ ነው። አንተ ርጉም አይሁዳዊ መምህር ሰለሞን ትንቢት የተናገረለት ይህ ማን ነው ትለዋለህን? አንተስ ስውረ ልቦና አይሁዳዊ ይህንን አታውቅም። ብታውቅም ታስተባብላለህ፣ ሰይጣን ዓይነ ልቦናህን አሳውሮብሃልና። አንተ ርጉም አይሁዳዊ ወደ ሰማይ ወጥተህ ወደ ጥልቁም ወርደህ ሰለሞን ያላስተማረው ሌላ ትምህርት ታውቅ ዘንድ ይቻልሃልን? ዋሽተሃል። ከብሉይ ሕግ መጻሕፍት ሌላ ትምህርት ታውቅ ዘንድ አይቻልህም። አይሁዳዊ አንተ ግን ሐሰተኛ ነህና ወልደ እግዚአብሔር ክርስቶስ ከመጣ በኋላ ገና አልመጣም ትላለህ። በኋለኛው ዘመን ይመጣል ትላለህ እንጂ ስለ ክህደትና ስለ ሐሰትማ ትጠፋለህ፣ ወደ ሲኦልም ትጨመራለህ።
ዳግመኛም ጠቢቡ ሰለሞን እንዲህ አለ፣ ደግ ሰው ኖት በኋላ በድንገት ሳሉ እግዚአብሔርን የዘነጉ ሰዎችን ይገዛል። ጎልማሳ ሰውም ፈጥኖ በሞተ ጊዜ በደል የተደረገበት ገና ዘመናቸው የበዛ እግዚአብሔርን የዘነጉ ሰዎችን ይገዛል። ብልህ የሆነውን የደጉን ሰው ሞት ልብ አያደርጉትምና። ስለ እርሱም ምን ምን እንደመከረ እግዚአብሔርም ወደ እርሱ ለምንም ለምን እንደቀረበው አያውቁምና አይተው ይጠቃቀሱበታል። በእነርሱ ግን እግዚአብሔር ይስቅባቸዋል። ከዚህም በኋላ ለጎስቋላ ሞት ይሆናሉ፣ ለዘላለምም ሙታን ለሚሰደቡበት ስድብ ይሆናሉ። ነፍሳቸውን ከሥጋቸው ፈጽሞ ይለያቸዋልና ቃል ሳይኖራቸው በፊታቸው የወደቁ ሆነው ይገኛሉ። ከአባትነታቸው ያውካቸዋል። ለዘላለሙ እንደ ምድረ በዳ ምድር ይሆናሉ፣ የተጨነቁም ይሆናሉ። ስም አጠራራቸውም ይጠፋል። እየፈሩ በኃጢአታቸው ለመወቀስ ይቀርባሉ። ኃጢአታቸውም ተገልጾ በፊታቸው ሆኖ ይዘልፋቸዋል። መከራ ባጸኑበት ድካሙንም በካዱ የተናገረው ወንጌልንም በናቁ በአይሁድ ፊት ያን ጊዜ ክርስቶስ በብዙ መገለጥ ይመጣል። በክፉ ማስፈራትና በግርማ ባዩት ጊዜ ይታወካሉ። ስለ ድንቅ ትንሣኤውም ይደነቃሉ። እያዘኑ በመጨነቅም ልቡና እየተከዙ እየጮሁ ቀድሞ በሰነፎች በእኛ ዘንድ መሳቂያን ማሽሟጠጫን የሆነው ሥራውንም ስንፍና ሞቱንም የተናቀ ያደረግንበት ይህ ነውን ይላሉ። እርስ በራሳቸው እንዴት የእግዚአብሔር ልጅ ሆነ? እርስቱ መንግሥተ ሰማያትስ እንዴት ለሐዋርያት ሆነች? ከቀና ሕግ ወጥተን ሳትን፣ የክርስቶስ ብርሃን አልተገለጠልንም። በመንገዳችን ጥፋትን መላን፣ የእግዚአብሔርንም ሕግ አላወቅንም። ትዕቢት ምን ጠቀመን? ክህደት ከትዕቢት ጋር ያለ የኦሪትስ ባለጠግነት ምን አመጣልን? ይህ ሁሉ እንደ ጥላ ኃላፊ ነውና። አንተ ርጉም አይሁዳዊ እስኪ ስማ፣ መምህር ሰለሞን ይህን ሁሉ ስለማን ተናገረ? ነገር ግን አንተ አታውቅም። መምህር ሰለሞን ስንፍናህን ገልጦ ክህደትህን እንደተናገረ እኔ ግን እነግርሃለሁ። ፈጣሪ ክርስቶስን በትዕቢት ሰቅለህ እንደገደልከው እውነቱን የሚነግርህ ፍጹም ሰው በእውነት ፈረደብህ። ይኸውም ፈጣሪ ወልደ እግዚአብሔር ነው። በክህደትህና ንስሐን ባለመግባትህ ሮማውያን ነገሥታትን አስነሳብህ፣ ከዙፋን ካወረደህ ከምድርም አሳዶ አንተንና ከአንተ በኋላ ያለ ዘርህን ሁሉ ፈጽሞ አጠፋብህ። አንተ ርጉም አይሁዳዊ ነቢይክ ሰለሞን እንዲህ ብሎ በአንተ ላይ የተናገረውን ትንቢት ስማ ልንገርህ። ያን ጊዜ ጻድቁ መከራ ባጸኑበትና ድካሙን በካዱ ነገሩንም በናቁ ሰዎች ፊት በብዙ መገለጥ ይቆማል። በግርማና በጽኑ ሞገስ ሆኖ ባዩት ጊዜ ይታወካሉ። ድንቅ ስለሚሆን ደህንነቱም ይደነቃሉ። እየተጸጸቱና በተጨነቀ መንፈስ እየጮሁ እርስ በርሳቸው ይነጋገራሉ። እንደዚህም ይላሉ፣ ቀድሞ በእኛ በሰነፎች ዘንድ መሳቂያና ማሽሟጠጫ፣ ሥራውን ስንፍና፣ ሞቱንም የተናቀ ያደረግንበት ይህ ነውን? እንዴት የእግዚአብሔር ልጅ ሆነ? ርስቱስ እንዴት ለቅዱሳን ሆነች? ስለዚህ ከቀና መንገድ ወጥተን ስተናል፣ የጻድቅ ብርሃኑም አልተገለጠልንም። አንተ ርጉም አይሁዳዊ ነቢይ ሰለሞን በእውነት ተናገረ። በፈጣሪህ በክርስቶስ ፊት ፈርተህና ደንግጠህ መቆምህንም ተናገረ። ኃጢአትህም በፊትህ ይከራከርሃል፣ በፊትህም ይዘልፍሃል። የክብር ባለቤት ክርስቶስ በታላቅ ግርማ መለኮት ዳግመኛ በሚመጣበት በዚያች ቀን አንተ አይሁዳዊ በታላቅ ፍርሃት ተጨንቀህ ትንቀጠቀጣለህ። ቀድሞ በእኛ ዘንድ መሳቂያና ማሽሟጠጫ የነበረው ይህ ነውን? እንዴት የእግዚአብሔር ልጅ ሆነ? ከእውነተኛው መንገድ ስተናል ትላለህ? አንተ አይሁዳዊ በእውነት ከእውነተኛው መንገድ ስተሃል። የክብር ባለቤት ክርስቶስን ክደህ ሰቅለህ ገድለኸዋል። በዚያች ቀንም ብትጸጸት በአንተ ላይ ምሕረትና የኃጢአት ስርየት የለም። ወደ እሳተ ገሃነምም ተወስደህ ትጨመራለህ እንጂ። አንተ ርጉም አይሁዳዊ ያን ጊዜ የጻድቁ ብርሃን አልተገለጠልኝም ትላለህ። በእውነትም የእውነተኛው የወልደ እግዚአብሔር ክርስቶስ ብርሃነ ረድኤቱ አልተገለጠልህም። ነቢይ ዳዊት እንደተናገረ እግዚአብሔር ጻድቅ ስለሆነ እውነትን ወደደ፣ እውነተኛ ሰውም ፊቱን ያያል። በእውነትም የሐዋርያት እምነታቸው የቀና ሆነ፣ በክርስቶስ ፊት ማየት ቻሉ። የመድህን ብርሃነ ረድኤቱ ተገልጦላቸዋልና በዓይናቸው አይተውታል። እርሱ ክርስቶስም የዓለም ብርሃናት እናንተ ናችሁ፣ ብርሃናችሁም በዓለም ይብራ ብሏቸዋል። ብርሃን ላይም የጌታችን ኢየሱስ ክርስቶስ ብርሃነ ረድኤቱ ተገልጦልናል። ንጉሥ ዳዊት አቤቱ ብርሃነ ረድኤትህ በእኛ ላይ ታወቀ ብሎ እንደተናገረ፣ አንተ አይሁዳዊ ሰው ሰይጣናዊ ትምህርትን ያደረግህ ዳግመኛ ስማ ልንገርህ። በአንተ የሚፈርድብህን ፍርድ ነቢዩ ሰለሞን እንደተናገረ ለእኛ ለክርስቲያን ግን በሥላሴ ማመንን ጻፈልን፣ ነጻነትንም አገኘን።
ዳግመኛም ነቢይ ሰለሞን እውነተኛ ፀሐይ ይወጣል ብሎ ተናገረ። ፀሐይም ያለው በቅዱሳን ላይ ዘወትር የሚያበራ ፀሐይ ኢየሱስ ክርስቶስ ነው። አይሁዳዊ አንተን ግን ዲያብሎስ በጨለማ ክንፎቹ ሸፈነክ፣ የጨለማ አበጋዞች ጭፍራዎቹም ይቆጣጠሩሃል። ለእኛ ግን የእውነት ፀሐይ ክርስቶስ ከድንግል ማርያም ተወልዶ በሰውነቱ ተገለጠልን። ዳግመኛም አንተ አይሁዳዊ ሰው ነቢዩ ኤርምያስ የተናገረውን ልንገርህ ስማ። እውነተኛ ዘርን ለዳዊት አጸናለሁ፣ እውነትም ይጸናል፣ ንጉሥም በመንግሥቱ ይነግሣል። በዘመኑ ሁሉ ቅንነትና እውነትን አስተውሎ የሚሠራ ይሁዳን ይድናል፣ እስራኤልም ተዘልሎ ይኖራል። ነቢዩ ኤርምያስ እውነተኛ ዘር ያለውም በነቢያቱ ሄኖክና ዳንኤል የትንቢት ቀጠሮ የመጣው ኢየሱስ ክርስቶስ ነው። እኛን የክርስቲያን ወገኖችም ክርስቶስ በኃይለ ረድኤቱ ይጠብቀን፣ በፊቱ ደስተኞች ሆነን እንኖር ዘንድ ስለ ቅዱስ ሥጋውና ከጎኑ ስለፈሰሰው ክቡር ደሙ ወደ ሰማያዊት መንግሥቱ ያግባን ለዘላለሙ አሜን ወአሜን። ለይኩን ለይኩን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህች በሐምሌ ወር በ29 ዕለት ጌታችንና አምላካችን መድኃኒታችንም ኢየሱስ ክርስቶስ ከተመረጠች ክብርትና ልዕልት ከምትወደድ በሁለት ወገን ድንግል ከምትሆን ከእመቤታችን ቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተወለደ የልደቱ ዕለት ታነቡት ዘንድ መጽሐፈ ሜላድ የተሰኘውን ይህንን ድርሳን በስመ መንግሥቴ ቆስጠንጢኖስ የተባልኩኝ እኔ የኢትዮጵያ ንጉሥ ዘርዓ ያዕቆብም የቅድስት ሥላሴን ምስጢር ታውቁ ትረዱ ዘንድ ድንግል ንጽሕት ከምትሆን እመቤታችንም የኢየሱስ ክርስቶስን ልደት ታምኑ ዘንድ ኦርቶዶክሳዊት በሆነች በቀናች ሃይማኖትም ትጸኑ ዘንድ ሌሎች የሐሰት አማልክትንም እንዳታመልኩ በሰማይና በምድር ያሉ ፍጥረታትን የፈጠረ አሸናፊ እግዚአብሔርን ብቻ ታመልኩት ዘንድ ወደ አብያተ ክርስቲያናት ሁሉ ወደ ሁላችሁም ወንዶችና ሴት ሕዝበ ክርስቲያን ላኩ። እናንተም ሁላችሁ ጳጳሳት፣ ቀሳውስትና ዲያቆናት፣ የተመረጣችሁ ሁላችሁ መነኮሳት የነቢያትን ምሳሌ ትንቢት፣ የሐዋርያት እውነተኛ ትምህርትን፣ ኤጲስቆጶሳትንም የሃይማኖት ትምህርት ለወንዶችና ለሴቶች ለሕዝበ ክርስቲያኑ ሁሉ በኦርቶዶክሳዊት ሃይማኖት ጸንተው ሁላቸው ወንዶችም ሴቶችም በንዑድ ክብርት እመቤታችን አማላጅነት ይማጸኑ ዘንድ በአሸናፊ እግዚአብሔር እናት በእመቤታችን ስዕል ፊት የሚሰግዱ ዘንድ ለዕፀ ሕይወት የክርስቶስ ቅዱስ መስቀልም ክብር ሰጥተው ይሰግዱ ዘንድ ለኩላቸው ሊቃነ መላእክትና ለጻድቃን ሰማዕታትም በየማዕረጋቸው የአማላጅነት ክብር ይሰጧቸው ዘንድ አስተምሯቸው። ጣዖት አምላኪዎችን አጥፍተን ለቅድስት ድንግል ማርያም አንሰግድም፣ ለዕፀ ሕይወት ለዕፀ መድኃኒት የክርስቶስ ቅዱስ መስቀልም አክብሮት አንሰጥም የሚሉ ንስጥሮሳውያን መናፍቃንን አውግዘን እንለያቸው ዘንድ በኦርቶዶክሳዊት መንበረ መንግሥት እግዚአብሔር እኛን አንግሶናልና የቅድስት ቤተ ክርስቲያን ልጆች እኛ ግን ቅዱስ ዳዊት በመቅደሱ ዙሪያ ለእግዚአብሔር ስገዱ ብሎ እንደተናገረ ሦስት ጊዜ ለአብና ለወልድ ለመንፈስ ቅዱስም አንዲት ስግደትን እንሰግዳለን። ዳግመኛም አምላክን ለወለደች ለእመቤታችን ቅድስት ድንግል ማርያም የአክብሮት ስግደት እንሰግዳለን። እንደ ቅዱስ ገብርኤልና እንደ ንዕድ ክብርት ቅድስት ኤልሳቤጥ ለንጽሕት ድንግል ማርያም ክብርና ለአሸናፊ ልጅ ክብር በእናቱ ማኅፀን ሳለ እንደሰገደው ቅዱስ ዮሐንስ መጥምቅ ክብርንና ምስጋናን ስግደትንም እናቀርብለታለን። ሦስተኛም ነቢዩ ቅዱስ ዳዊት የጌታችን እግር ባረፈበት ቦታ እንሰግዳለን ብሎ እንደተናገረ በክቡር ደሙ ለከበረው ለጌታችን ለኢየሱስ ክርስቶስ መስቀል እንሰግዳለን። ለሁላቸው ሊቃነ መላእክትና ለጻድቃን ለሰማዕታትም ሁሉ በመስገድም የጸጋ ክብርን እንሰጣለን። ሊቀ መሳፍንት ኢያሱ በአሸናፊ እግዚአብሔር በመልአከ ኃይሉ ፊት እንደሰገደ፣ መስፍኑ አብድዩም ለሊቀ ነቢያት ኤልያስ እንደሰገደ፣ ስመ መንግሥቴ ቆስጠንጢኖስ የተባልኩኝ እኔ የኢትዮጵያ ንጉሥ ዘርዓ ያዕቆብ ለንጽሕት እመቤታችን ለድንግል ማርያምና ለዕፀ ሕይወት ቅዱስ መስቀል የአክብሮት ምስጋናና ስግደት የማያቀርብ ሁሉ ከኦርቶዶክሳዊት ቅድስት ቤተ ክርስቲያን ተወግዞ ይለይ ዘንድ አዘዝኩኝ። ከአራቱ ማዕዘን ኢትዮጵያ የተሰበሰቡ ሊቃውንት ሁላቸውም ንጉሥ የተናገረው እውነት ነው፣ ይሁን ይደረጋሉ። አምላከ ምሕረት ጌታችን አምላካችን እግዚአብሔር ወልድም በዚያች የዳግም ምጽአት ዕለት ስለ ሰዓሊተ ምሕረት እናቱ ስለ ድንግል ማርያምና ስለ ወዳጆቹ ስለ ጻድቃንና ሰማዕታት ሁሉ ብሎ ይቅር ይበለን፣ ሰማያዊትና ዘለዓለማዊት መንግሥቱንም ያውርሰን ለዘላለሙ አሜን ወአሜን። ለይኩን ለይኩን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁን ይህንን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ወለተ ሥላሴ፣ በትረ ማርያም፣ ወለተ ኪዳን፣ ወለተ ሐና፣ አጸደ ማርያም፣ ፈቃደ ማርያም፣ ወለተ ማርያም፣ ወለተ መድህን፣ አመተ ኢየሱስ፣ ወለተ ሚካኤል፣ አምደ ሚካኤል፣ አስካለ ማርያም፣ ኃይለ ሚካኤል፣ ገብረ አብ፣ ኃይለ ገብርኤል፣ ወለተ ሥላሴ፣ ማሪቱ ኃይሉ፣ ወለተ ሰንበት፣ ሂሩተ ሥላሴ፣ ሚስጥረ ሥላሴ፣ አስካለ ማርያም፣ አጸደ ማርያም። የአምደ ብርሃንን ነፍስ እግዚአብሔር አምላክ ይማርልን። ወለተ ሚካኤል፣ ወለተ ኪዳን፣ ወለተ ሚካኤል፣ ኃይለ ሚካኤል፣ ፍቅርተ ሚካኤል፣ ትርሲተ ሚካኤል፣ ፍቅረ ሥላሴ፣ ወለተ ማርያም፣ ጽጌ ማርያም፣ ወለተ ሥላሴ፣ አጸደ ማርያም፣ ወለተ ኢየሱስ፣ ወለተ ማርያም፣ አመተ ማርያም፣ ወለተ ጊዮርጊስ፣ ወለተ ማርያም፣ ወለተ ጊዮርጊስ፣ ወለተ ጊዮርጊስ፣ አመተ ሥላሴ፣ ረዱ፣ ተክለ ብርሃን፣ ወለተ ሥላሴ፣ ፍቅርተ ሚካኤል፣ ፍቅርተ ማርያም፣ ትርሲተ ድንግል፣ ወለተ ትንሣኤ፣ መቅደሰ ማርያም፣ ወለተ ሰንበት፣ ገብረ ማርያም፣ ወልደ ጊዮርጊስ፣ ሁለተ ኢየሱስ፣ ሁለተ አማኑኤል፣ ዓለም፣ ወለተ ብርሃን፣ ኃይለ ማርያም፣ ወለተ ጻድቅ፣ ወለተ መድህን፣ ወልደ መድህን፣ ወለተ ሰንበትና ወይዜ፣ ራይሻን፣ ሰላማዊት፣ ኢዛና፣ ራይሻን፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግስቲ፣ አዜብ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።